ይህን ያህል ዓመት አስተምሮ ይህን ያህል 100,000 ምናምን ስራ አጥ ካፈራ ትምህርት ሚኒስቴር ምንድን ነው የሚያደርገው?
መንግስት normally ወፍራም ነው።
ጭራሽ የጎዳ ነው የትኛው አካል ነው ብለን ስናስብ ደግሞ የማህበረሰቡን ክፍል ነው። ሀገራችንን ወደ ማልማቱ ካልሄድን ሽግግሩ አይካሄድም።
የሚደግፍ ነው ወይስ ለዚህ ሀሳብ የሚሰራ ነው?
ኢትዮጵያ ኋላ የቀረችው በምን ምክንያት ነው ብለን ነው ማንን ነው የምንወቅሰው፣ በምክንያት ነው የምንወቃቀሰው የሚለው ነገር አጠያቂ ነው።
ምን ያህል አቅምስ ይኖራቸዋል?
ሌላ ሀገር እንዴት ነው ለውጡ የመጣው? ከማህበረሰብ በፊት ነው critical mass የምናወራው። ለህዝብ እኮ ቁጥር አንድ የሚጠቅመው ነገር ይሄኛው ጉዳይ ነው። ይሄ በጣም ትልቅ እድል ነው። ሀገር ካልተቀየረ መጀመሪያ የምንነቅሰው የሀገራችንን ምሁራን ነው። እኛን የሚገለን እኮ ስህተታችን ነው። እኛ ደግሞ የምንገለው ስህተታችን የሚነግረንን ሰው ነው። ይሄኛው ክፍል የተረሳ ክፍል ነው። ተቋሞች መኖር አለበት። በአጠቃላይ art ኡ ራሱ አንድ አድራሽ ነው። ንጹህ በሆነ ቦታ ላይ ሰው ቆሻሻ አይጥልም። ይሄ stage በአግባቡ ከተሰራ ሌሎቹ ይስተካከላሉ ብዬ አስባለሁ። ሰፈራችን መቁሸሽ እንደሌለበት ህሊናና ልባችንም መቁሸሽ የለበትም።
Critical mass ስንል ተመልካቾቻችን ግልጽ እንዲሆን ምንድን ናቸው እነሱስ? Agent ኦቹ አድራሽ ናቸው አይደለ? ሀሳቡን የሚፈጥሩ አሉ። Critical minorities በቁጥርም ብዙ አይደሉም፣ ብዙ ጊዜ እንደሚገባኝ አይደለ? ትንሽ ሰዎች ሊሆኑ ይችላሉ።
አንድ ሰው ሊሆን ይችላል።
አንዳንዴ አንድም ሰው ሊሆን ይችላል። ጥቂት group ኦች ሊሆኑ ይችላሉ። Agent ኦቹ ትንሽ በዛ ማለት የሚኖርባቸው ይመስለኛል። ምክንያቱም የለውጥ ሐዋርያዎቹ ብዙ ቦታ ተደራሽ ማድረግ ይኖርባቸዋል። ከዛ agent ኦቹ critical mass ይፈጥራሉ ነው። Critical mass ን እንዴት እንረዳው?
ናው agent ስንልም ራሱ ትንሽ ሰፋ ለማድረግ ሌላ ዓለም ላይም የተፈጠረው ማለት ነው። ሀሳቡ ሲገዛ ልብ ወለዱ ይህን ሀሳብ ለማገዝ እና ይህን ሀሳብ ለመሳል አገልግሎት ይውላል። ፊልሙ፣ በአጠቃላይ art ኡ ራሱ አንድ አድራሽ ነው። በጣም ቀላል በሆነ ሊታይ በሚችል መልኩ ከዚህ ሀሳብ ጋር ተናቦ መሄድ ይሆናል።
ስለዚህ agent ኡ ብቻ ሳይሆን institution ም agency ም ይፈልጋል ማለት ተቋምም ይፈልጋል ማለት ነው።
ተቋም ይፈልጋል፣ ግለሰብ ይፈልጋል። ትምህርት ቤቶች ይህን support ማድረግ አለባቸው። ወደ ህዝብ የሚያደርሰው ሚዲያው፣ ሁሉም አይነት ሚዲያው አስተዋጽኦ ማበርከት አለበት። ይህን ሀሳብ በመቅረጽ በማብላላት ገጣሚውም ምናምኑም ሁሉ ይህን support ሊያደርግ የሚችል ነገር መኖር አለበት። ይሄ እንደ agent ብንወስደው ከዛ በኋላ ይሄ ሁሉ ሀሳብ በተለያየ መልኩ የሚደርሰው ማህበረሰብ critical mass፣ ከማህበረሰብ በፊት ነው critical mass የምናወራው። Critical mass ሶስት ነገሮች አሉት። አንደኛ ብዛቱ በሚፈለገው ቁጥር መሆን አለበት። አንድ ሀገር ላይ አንድ ሀሳብ ገዢ ሀሳብ ሆኖ ከዛም አልፎ ደግሞ ወደ ህይወት እንዲገለጥ አምስት stage ኦች አሉት። እነዛ አምስት stage ኦችን ማለፍ እንዲችል ለማድረግ የሚያስፈልግ ቁጥር አለ። ይሄ ቁጥር መሙላት አለበት። ብዙ ጊዜ በሳይንሱ የ quality ው በጣም በበዛ ቁጥር ብዛቱ እየቀነሰ ይመጣል። ጥራቱ በቀነሰ ቁጥር ብዛቱ ሊጨምር ይችላል። ግን የሀገሪቷን 2% ይፈልጋል። 2% አካባቢ ይህን ሀሳብ የሚደግፍ አካል ይፈልጋል። ይህን ሀሳብ የሚደግፍ አካል ለመፍጠር ነው ስራው ማለት ነው። ከዚህ በኋላ ለውጡ እውን የመሆን ነገሩ በጣም natural የህይወት ህግ ይሆናል።
የሚደግፍ ነው ወይስ ለዚህ ሀሳብ የሚሰራ የሚያስፈልገው ደጋፊ ብቻ አይደለም፣ የሚሰራ ነው።
የሚሰራ የሚሰራ አካል። ይሄ የሚሰራው አካል ቁጥሩ ለምሳሌ 2% ስትል እኛ 130 ሚሊዮን ከሆነ የዚህን 2% ማምጣት ይፈልጋል ማለት ነው። ይሄ ምናልባት ስንት ይሆናል?
2 ሚሊዮን plus ሁለት ነጥብ something።
እና የ2 ሚሊዮን እና ከዛ በላይ የሆነ ሰው ሀሳቡ በደንብ ገብቶት ሀሳቡን ወደ ምድር ለማውረድ committed የሆነ ሰው መኖር አለበት ማለት ነው። የተሰራ ሰው፣ በሀሳቡ የተሰራ ሰው መኖር አለበት። ይሄ critical mass ሲገኝ immediately ህዝቡ በዚህ ሀሳብ መቃኘት ይጀምራል። ስራውም ምናምኑም ይሄንኑ shape ያደርገዋል። ሌላ ሀገር ላይ ይሄንን process ተከትሎ ሄደዋል። አሁን ያለፈው ጊዜያችንን ብናየው የቱ ጋ ነው ክፍተት የነበረው? Critical minorities የተሟላ ሀሳብ ቀርጸው አላመጡም ነበር ወይ? ለምሳሌ በኢህአፓ ጊዜ እንኳን ብንወስድ በጣም ብዙ ምሁራን፣ የሀገራችን ብርቅዬ ሰዎች ሁላ የተሰበሰቡበት ጉዳይ ነበረ። በጊዜው ሀሳብ ማብላላትና civilized society መፍጠር ላይ አተኩረው ቢሆን አሁን ያለ ህዝብ በምን ልክ skilled ይሆን ነበረ፣ በምን ልክ የበሰለ ይሆን ነበረ ብለን ብናስበው፣ አቅጣጫው የሄደበትን መንገድ ትቶ የእውቀት ክፍሉ ጋር ሄዶ ቢሆን ምን ያህል ነበረ የሚጠቅመው የሚለው ነገር በግሌ ይህን እመርጥ ነበር። እንግዲህ ይሄ ጥናት አድርጎ መጨረሻ ድምዳሜ መድረስ የሚፈልግ ጉዳይ ነው። ከሩቁ ባለው ግን ከጥናት በፊት ባለው ስሜት ያ ሁሉ ምሁር ተሰብስቦ civilized society እንዴት እንገንባ፣ ይህ ህዝብ እንዴት እውቀት እናድርስለት፣ እንዴት የሚሰሩ እጆች እንዴት እንስራ፣ እንዴት የሚያስቡ ህሊናዎች እንዴት እንስራ፣ የሚግባባ ልብ እንዴት እንስራ ብለው የ society harmony በመፍጠር ሂደት ውስጥ ቢሰሩ፣ ሀሳባችን የዓለም ሀሳብ ጋር መጠጋት እንዲችል እውቀቱን የዓለም እውቀት ቢያመጡ፣ አዳዲስ እውቀት ቢያመርቱ፣ okay፣ ከዛ በኋላ ደግሞ የዛን ጊዜ መስራት የሚችሉ እጆች ቢፈጠሩ እኛ ብዙዎቻችን ወላጆቻችን፣ አያቶቻችን እያየናቸው ነበር የሚሆነው። ማሽን ሲሰሩ፣ ለሀገር የሚጠቅም ነገር ሲያመርቱ እንደዚህ እያየን ነበር የምናድገው ማለት ነው። ስለዚህ አሁንም የ civilization መንገዱ የእውቀት መንገድ ነው። ረጅም ጊዜ ወስዶ ሰው የመስራት አቅጣጫ ነው። ይሄ አቅጣጫ ትኩረት ተደርጎበታል ወይ? ወይንስ የእስከዛሬው ለውጣችን የትኩረት አቅጣጫው ምን ነበረ? አሁንም ይሄ አቅጣጫ መቀጠል አለበት ወይ? ይህስ ማን ነው ባለቤት ያለው? ለህዝብ እኮ ቁጥር አንድ የሚጠቅመው ነገር ይሄኛው ጉዳይ ነው፣ አይደለም? እያንዳንዱ ሰው እጁ መስራት እንዲችል ካደረግከው ህይወቱን ይመራል፣ አይደለም? ትክክለኛ ሀሳብ እንዲኖረው ካደረግከው የሀሳብ ያኖረዋል፣ አካባቢውን እንዲመራ ያግዘዋል፣ ራሱን ወደፊት እንዲያስኬድና ስኬታማ እንዲሆን ያደርገዋል።
ብዙ ጊዜ ግን ምን ይላሉ፣ አሁን I don't know፣ ከሀገር ሀገር ሊለያይ ይችላል። እንደ አፍሪካ ባሉ ሀገሮች፣ እንደ ኢትዮጵያ ባሉ ሀገሮች መንግስት ትልቅ ድርሻ አለው የትምህርት curriculum ላይ አይደል? ብዙ ሚዲያዎችን በመያዝ፣ ብዙ ህጎችን በማውጣት ምናምን። መንግስት normally ወፍራም ነው፣ ቀጭን አይደለም። እንደ አውሮፓ እንደ ምናምን ሀገሮች ማለት ትልቅ ሚናው ሌላም ሀገር ትልቅ ነው፣ ግን እንደ ኢትዮጵያ አይነት ባሉ ሀገሮች ደግሞ ትልቅ በጀቱም ምኑም ትልቅ ነው። እና አሁን ያልከው መስመር የህዝቡ መስመር ብቻውን ወይም በዋናነት ይሄን ሽግግር ማምጣት ይችላል ወይ? ወይስ መንግስትም ራሱ ይሄን ሀሳብ አብሮ ወስዶ ሲሰራው ነው ለውጡ የሚመጣው? ለዛ አይመስልህም ብዙ ጊዜ ትግሉ ከመንግስት ጋር የመሆን ጣፋንታ ላይ የሚወድቀው?
ምንድን ነው፣ የሌላ ሀገር experience እና በዚህ ዘርፍ የተጠኑ ነገሮችን መውሰድ ነው የተሻለው አማራጭ። ሌላ ሀገር እንዴት ነው ለውጡ የመጣው? ከመባነን ወደ መንቃት ሲሻገሩ የተለያዩ ግለሰቦች ያመጧቸው አዲስ ሀሳቦች የፈጠሩት እና የዘሩት ህይወት ነው ሀገሪ ላይ ያመጣው። አንዳንድ ሀገር ላይ ሀሳቡን መሪዎች ራሳቸው ይዘውት ይመጡና ይለውጡታል። ይሄ በጣም ትልቅ እድል ነው። Even መሪዎች እንኳን ጠቃሚ ሀሳብ ይዘው ቢመጡ ህዝብ የሚያደናቅፍበት ተጨባጭም አለ። የህዝብ ሽግግርን ስንወስድ trust ነው ዋናው ጉዳይ የሚለው ነጥብ እሱ ጋር ነው የሚያጠነጥነው። ለምንድን ነው? ማንኛውም መሪ የፈለገውን አይነት ባህሪ ቢኖረው የሀገሪቱ ኢኮኖሚ ማደግ ለሱም credit ነው። የሚያስቡ፣ የሰለጠነ አካሄድ የሚሄዱ፣ እርስ በርስ የሚግባቡ መፈጠር እንደ ሀገር ሌላ ጉዳት ለማምጣት የሚሄድ ካልሆነ፣ ሌላ ጉዳት ሳይሆን የሌላ ጥቅም ለማስጠበቅ የሚሄድ ካልሆነ በስተቀር ይህንን አምኖ ማስኬድ አይቸግርም። ከ politics ጋር የተያያዙ አጀንዳ ያለው ሰው ይሄ አጀንዳ በራሱ የት ነው አቅጣጫው የሚሄደው? ትኩረቱ ልፋቱ የሚሆነው ፖለቲካውን የመቀየር ጉዳይ ላይ ነው ያለው።
ጊዜም አግኝቶ ይሁን ትኩረትም ሰጥቶ ይሁን የጎንዮሽም ቢሆን ሌሎቹን የማልማት ስራ አይሰራም። ይሄ ምን ያደርገዋል? ሁሉም ሰው መስመሩ ሀገር መለወጥና ሀገር መደገፍ ሲፈልግ መስመሩ አንድ መስመር ነው ብቻ ብሎ ካመነ ይሄኛው መስመር ለረጅም ዓመታት ሞክረነዋል። ጭራሽ የጎዳ ነው የትኛው አካል ነው ብለን ስናስብ ደግሞ የማህበረሰቡን ክፍል ነው። ይሄ የማህበረሰቡ ክፍል ትግሉን የሚያካሂደው በምኑ ላይ ነው? ለውጥን በማምጣት እውቀት በማምረት የሚደረጉ ሂደቶች ላይ smooth ላይሆን ይችላል፣ ግን በጣም ትክክለኛው መስመር ነው። ለሀገር የሚጠቅም ነው። Even ለመሪም የሚጠቅም ነው። ለህዝብም ለተመሪም የሚጠቅም ነው። የጋራ ጥቅም ያለበት ቦታ ነው። እዚህ ላይ ግን ምን ይፈልጋል? እውቀት ይፈልጋል። ትዕግስት ይፈልጋል። ረጅም ጊዜ መሄድን ይፈልጋል። Even ጥቅምም ላይኖረው ይችላል። ጥቅም ላይ personal ጥቅም ላያስገኝ ይችላል። ስለዚህ የእውነት ህዝብን የመለወጥ interest ካለ ይሄ ክፍል ባዶ መሆን የለበትም። በቂ የሆነ የሰው ኃይል ይሄን ነገር ለማምጣት የሚተጋ መሆን አለበት። ከዛስ የሚመጡ ችግሮች የበለጠ ችግር የሚሆነው ከህዝብ ነው የሚመጣው። የሚያምነውን ነገር ባህሌን ነካ፣ ባህል ስል የለመደውን ጉዳይ መከበር ያለበት የአንድ ብሔር ባህል ጋር አይደለም፣ የተስማማበት ብሔሩ የተስማማበት ማስቀጠል የሚፈልገው ባህልን አይደለም። በየትኛውም ህዝብ ውስጥ መስተካከል የሚኖርባቸው ለእድገትና ለአብሮነት እንቅፋት የሚሆኑ አካሄዶች አሉ። እሱን መቀየር በሚደረገው ጥረት ከህዝብ የሚገጥም ችግሮች አሉ። በምሁራኖች መካከል የሚኖሩ ክርክሮችና የሀሳብ ልዩነቶች በሰለጠነ መንገድ ካልተካሄዱ የሚኖሩ ልዩነቶች፣ እነዚህ ነገሮች ናቸው ትላልቅ challenge ኦች። ስለዚህ ከመማለን ወደ መንቃት የሚካሄደው ሽግግር ላይ ግለሰቦች አሊያም ደግሞ ጥቂት ተቋሞች ወይም ቡድኖች knowledge produce በማድረግ ላይ የሚያደርጉት ጥረት መቀጠል አለበት። ይሄ ጥረት ደግሞ በተሳካ መንገዱ እንዲሄድ trust መፍጠር አለበት። ሄዶ ግን ልክ ህዳሴ ጋር ሲመጣ ምንድን ነው የሚሆነው? ህዳሴ በህዝብና በመንግስት ጥምረት የሚሰራ ነው። በህዳሴ ጋር ስንመጣ በግለሰብ አይሰራም። ሀገር ወደ ህዳሴ ትሻገር ካልን አብረን ምን እያልን ነው? የህዝብና የመንግስት ጥምረት ሊኖር ይገባል።
መናበብ ተፈጥሮ አንድ ሀሳብ
መናበብ ተፈጥሮ አንድ ሀሳብ መሆን አለበት። ይህ ሀሳብ ንቃት ላይ አይደለም ይሄ ያለው stage ምንድነው? ህዳሴ የመሪው እገዛና ፕሮጀክቱን መሪው ባለቤት ሆኖ የሱ ሆኖ ነው የሚሄደው። ብዙ ጊዜ ራሳቸው ያመነጩታል፣ ወይም ደግሞ ለረጅም ጊዜ ሲገነባ የነበረው ሀሳብ ተዋህዶ ሀገሪቷን ይለውጣል ባሉት መልኩ idea ውን ሰርተውት ይወጣሉ። ይሄ በሚሆንበት ጊዜ trust ኡ ተገንብቶ መምጣት፣ መንቃት ላይ የሆነ መግባባት፣ ግጭታችንን በሰለጠነ መልኩ የማስኬድ ባህል አዳብረን ነው ያለ ነው። ስለዚህ ይሄ ለምኑ ያግዛል? ለሁለቱ trust ያግዛል። ስለዚህ በሁለቱ trust ተፈጥሮ ሀገራችንን ወደ ማልማቱ ካልሄድን ሽግግሩ አይካሄድም።
የምስራች ለወጣቶች! ቢልኮር ከ12 እስከ 24 ዓመት ላሉ ወጣቶች ልዩ የክረምት ስልጠና አዘጋጅተዋል። በርካቶችን በስብዕና ግንባታ እያበቃ የሚገኘው ቢልኮር የአመራርነት ስልጠናና የምርምር ማዕከል በዚህ ክረምት ለ2 ወር የሚቆይ ስልጠና ለመስጠት ዝግጅቱን አጠናቋል። እናንተም የዚህ ስልጠና ተካፋይ ትሆኑ ዘንድ እነሆ ስልጠናው ሐምሌ 7 2017 ይጀምራል። አድራሻ ብስራተ ገብርኤል አዶት ህንፃ አራተኛ ፎቅ አሊያም በስልክ ቁጥር 0979 96 35 35 ይደውሉ። ቢልኮር የአመራርነት ስልጠናና የምርምር ማዕከል።
ስለዚህ ምንድን ነው መደረግ ያለበት? እንዴት አድርገን civilized society በመፍጠር ረገድ ውስጥ ምን አስተዋጽኦ ማበርከት እንችላለን? ጉዞውን አጭር ለማድረግ ደግሞ እንዴት ነው trust በመሀል ተፈጥሮ የኢትዮጵያ ፕሮጀክት ፈጥረን የጋራ ሀሳብ ይዘን መጓዝ የምንቻልበት መስመር ልንመሰርተው እንችላለን?
በጣም ጥሩ። ብዙ ጊዜ እንዲህ አይነት ሙከራዎች ይካሄዳሉ። ምን ያህል እስከ ጫፍ ይደርሳሉ የሚለው ጥያቄ ላይ እንዳለ ሆኖ ማለት ነው። እና አንዱ የሚታየኝ ነገር ምን ያህል ሙከራዎቹ ቅቡልነት ያገኛሉ፣ ሁለተኛው ምን ያህል አቅምስ ይኖራቸዋል ይሄን ህዝብ ለማሰባሰብ እና ለማንቃት እና እዚህ ጋር ሳይ ምን ያህል አካታችነት አለው? መጀመሪያ ከ critical minority ው ጀምሮ ሀሳቡ ራሱ ምን ያህል ሁሉንም ሊያካትት ይችላል የሚለውን ነገር እና ሁለተኛ አቅም እንዲኖረው ደግሞ ምን ያህል ተቋማት ጋር፣ institution ጋር በደንብ የተገናኘ ነው። ግለሰቦች፣ ሐዋርያዎች ምናምን የለውጥ ሊኖሩ ይችላሉ እና ግን በደንብ institutionalized ካልሆነ፣ አካታች ካልሆነ መልሶ fail የማድረግ እድል ይኖረዋል ብዬ ገምታለሁ። እና inclusive የሆኑ institution ኦችን ከመስራት ጋር እንዴት ታየዋል? አካታች የሆኑ ተቋማት ከመስራት ጋር የለውጥ ሂደትን እንዴት ታየዋል?
አዎ፣ እንደውም ያንተን ሀሳብ ነው እዚህ ጋር መስማት ያለብን። የተቋም ጉዳይ መሰል ጉዳዮች ላይ ካለህ concern ም ይሄ ሀሳብና ህልም እንዴት የጋራ ይሁን? መጀመሪያ አሁን አለ ወይ የለም ወይ ነው። አለ ብለን እንነሳና ካለ ሞልቷል ብሎ ጥያቄን መልሶ ከሆነ ከዚህ በኋላ የሚቀጥለው ነገር ይሄንን ጉዳይ እንዴት ነው ማስረጽ የሚቻለው? ሀገር ላይ አስተዋጽኦ ማበርከት የሚፈልጉ ሰዎች እንዴት ነው መስረጽ የሚችለው? ተቋሞቻችን ይሄ ቀለም እንዴት ሊኖራቸው ይችላል? በዛ እንዴት ሊገለጽ ይችላል የሚለውን ነገር በጣም ከባዱ የቤት ስራ እሱ ነው። ለምንድን ነው ሀሳብ የሚዳሰስ የሚጨበጥ ሆኖ ስጋ ለብሶ እንዲመጣ ማለፍ ያለበት stage አለ። ይሄ stage ኦች ውስጥ አንዱ ምንድን ነው? ምንኛውም ነገር ሀሳብ ብናነሳ የመጀመሪያው ጉዳይ philosophically በተሟላ መልኩ deep በሆነ መልኩ ተተንትኗል ወይ ነው። ያልተተነተነ ሀሳብ ማለት ህይወት የሌለውስ አካል ማለት ነው። መጀመሪያ አንድ ህዝብ ለውጥ ሊያመጣለት የሚችል መሰረታዊ ስሞችን ያውቃቸዋል ወይ? ስሞቹ ጋር ራሱ ብዙ ጊዜ አሁን መቻቻል፣ አብሮነት ቃላቶቹ አሉ። ቃላቶቹ በትክክል ሀሳቡን የሚገልጽ ቃል አለን ወይ? የመጀመሪያው መቻቻል ነው የሚገልጸው ወይስ አይገልጸውም? ትክክለኛው ቃል ምንድን ነው? ከዛ በኋላ ቃሉ በጥልቀት ተተንትኗል ወይ? ምን ማለት ነው? አንድ ህዝብ ውስጥ harmony ሊፈጠር የሚችለው ምን ሲሆን ነው? እንግዲህ harmony የ civilized society አንዱ መገለጫ ነው። በቃ ህዳሴ ውስጥ የገባ ህዝብ ፍጹም ይዋሃዳል፣ ይስማማል ማለት አይደለም።
ግን ይናበባል።
ይናበባል። ገዢው ነገር እሱ ነው።
አብሮነት አለው።
አዎ፣ ያለመግባባቶቹ ሙሉ ጉዳዩን በሚጎዳ ልክ አይደለም። ስለዚህ ምን ማለት ነው harmony? ይሄ አብሮነት የሚባለው ከመነሻው ምንን እሳቤ መሰረት አድርጎ ነው? ለምሳሌ ሰውን እሳቤ አድርጎ፣ የሰው ልጅ ክብርን እሳቤ አድርጎ፣ ሰው ልጅ የማሰብ ነፃነቱን ታሳቢ አድርጎ፣ የተለያየ ብሔር፣ የተለያየ ሃይማኖት፣ የተለያየ ቀለምና ቋንቋ መኖር የህይወት አንድ color ነው ብሎ አምኖ እሱም ያምነውን ጉዳይ ለሌላው ማድረስ ስርዓት ባለው መልኩ እንዳለበት፣ ኃላፊነትም እንዳለበት፣ መብትም እንዳለው አውቆ ሌላውም ሲያነሳ የማዳመጥ የሌላው መብት እንደሆነ፣ ሌላውም የሚያስበውን ነገር የመኖርና የመሄድ አንዱ አንዱን እስካልጎዳ ድረስ ከእንደዚህ አይነት ሀሳቦች ተነስተው እንዴት ነው harmony ሊመጣ የሚችለው? እንዴት ነው የሚጠፋው? Harmony ን የሚያጠፉ ነገሮች ምንድን ናቸው? የማህበረሰብ መግባባትና ውህደቱን የሚያጠፋው ምንድን ነው የሚል ትንታኔ እውቀትን በሚያመርቱ ሰዎች በጣም በከፍተኛ ሁኔታ መመረት አለበት። የውይይት አጀንዳ መሆን አለበት። ተቋሞች መኖር አለባቸው። የማህበረሰብን ውህደት ለማምጣት የሚሰራ ግለሰብ፣ ቡድን፣ ተቋም እነዚህ ምንድን ነው ስራቸው? ሀሳቡን የማልማትና የማብላላት ጉዳይ፣ የማምረት ጉዳይ ይሰራሉ። ይሄ ተከትሎ በዚህ ሀሳብ ሰው ይሰራል። ብዙ ጊዜ ሀሳብ ሰው የመስራት አቅሙ በጣም ይዘነጋል። ወሬ ብቻ ነው ይላል ሰው። ወሬ እኮ ነው ሰው የሚሰራው አይደለ? እቺ ዓለም ያለችው የሰው ልጅ ውሳኔ ውጤት ነች። የሰው ልጅ ውሳኔ ደግሞ የሚመጣው ከተጠራቀሙ መረጃዎቹ ናቸው። የተጠራቀሙ መረጃዎችን ደግሞ የሚተነትንበት የሀሳብ ቀመር አለ። ከዛ ነው ያ ሀሳብ ቀመር ደግሞ የሚመጣው ከተጠመክበት ጉዳይ ነው። ስለዚህ ውሳኔን affect የሚያደርገው የመጀመሪያው ጉዳይ ሀሳብና ሀሳብህን የምትቀዳበት ቦታ ስለሆነ ሀሳቡ በደንብ መብላላት ይኖርበታል። ትክክለኛ ትንታኔና ትርጉም መስጠት የቻለ ሰው ትክክለኛ ህይወት ለመኖር የቀረበ ነው። ግን ይሄ ሀሳብ በአግባቡ መብላላቱ ብቻ በቂ አይደለም። አሁን የምሁራንን ሚና ተመልከተው። ሀገር የሚቀይረው የበሰሉ ምሁራኖች ናቸው። ሀገር ካልተቀየረ መጀመሪያ የምንነቅሰው የሀገራችንን ምሁራን ነው። ምን አመረታችሁልን ብለን እንጠይቃለን። የሚያሻግር ሀሳባችሁ የት አለ ብለን እንጠይቃለን። ሁልጊዜ የሚጠየቅ አካል አንድ ለምን ይሆናል? ሌላው ሰው ሚናው ምንድን ነው? ምሁራን የኢትዮጵያን ሕዝብ የሚያሻግር እውቀት ካላመረቱ ለምን አላመረታችሁም ተብለው ለምን አይጠየቁም? ይህን እውቀት ደግሞ የሚያብላላ ቡድን ተቋም ከሌለ ለምን አይኖረንም ብለን ለምን አንጠይቅም? ራሳችንንስ ለምን አንጠይቅም? እማ ስለዚህ ይሄ የሀሳብ ክፍሉ በአግባቡ መብላላት በጣም ትልቅ ለውጥ የሚያመጣ ነው። በጣም ብዙ መጽሐፍ መጻፍ አለበት። አንባቢ ማህበረሰብ መፍጠር አለበት። ዓለም ላይ ልክ እንደ ሀብታችን ማንበብ በ page ይገለጻል። የሰለጠኑ ሀገራት በአመት የሚነበበው መጽሐፍ ለህዝብ ሲካፈል የሚኖረው ratio እና አፍሪካ ሀገር ያለው የሚያስደነግጥ። ስለዚህ ሳናነብ፣ የሚነበብ እውቀት ሳናመርት ኢትዮጵያ ኋላ የቀረችው በምን ምክንያት ነው ብለን ነው ማንን ነው የምንወቅሰው፣ በምክንያት ነው የምንወቃቀሰው የሚለው ነገር አጠያቂ ነው። ይሄኛው ክፍል የተረሳ ክፍል ነው። ሌላ ክፍል ሚና የለውም ለማለት አይደለም። ብዙ የተባለበት ብዙ የተወራበት ስለሆነ ስላልተወራው ክፍል ለማውራት ነው። ያልተወራበት ክፍል ያለው የህዝብና የምሁራን፣ የሃይማኖት አባቶች፣ አስተማሪዎች ሚና በምን ልክ ነው ሀገሪቷን ለማሳደግ አገልግሎት ላይ የዋለው የሚለው ጉዳይ በጣም ወሳኝ የሆነ ጉዳይ ነው። ስለዚህ ሀሳብ የማብላላት ጉዳይ ሁለተኛው ጉዳይ ነው። የመጀመሪያው ቃል የመምረጥ ነው። የተሳሳተ ቃል የመረጠ የተሳሳተ ትንታኔ ይሰጣል። የተሳሳተ ትንታኔ የሰጠ ሰው የተለያየ የተሳሳተ አቋም፣ የተሳሳተ ህይወት ውስጥ ይገባል። ስለዚህ ስም ከመምረጥ ጀምረን ስሙን ማብላላት ማብራራቱ ሁለት ጉዳይ ናቸው። ሶስተኛው የሰው ልጅ ባህሪ ሆኖ ሀሳብ ተብራርቶ ተብላልቶ ሲገለጥለት በዛ ሀሳብ መማረክና መርህ የማድረግ አቋም አለው። ስለዚህ መርህ መሆን አለበት። በቃ ኢትዮጵያ ኋላ ቀር ሆና ልትኖር አይገባም። የሰለጠነ ማህበረሰብ መገንባት ይኖርብናል። ወይም ደግሞ ፍትህ መሰፈን አለበት። ፍትህ የሰፈነበት ሀገር መሆን አለበት። ፍትህ ማለት ይሄ ነው ብሎ ማብራራት መቻል አለበት። ከዛ መርህ ሆኖ አቋሙ መሆን አለበት። ቀጥሎ የሚከብደው ጉዳይ process ኡ ነው። አንድ የተስማማንበት ጉዳይ process ይፈልጋል። Process ኡ በአግባቡ ማድረግ ከተቻለ የህዝብ መገለጫ ሆኖ ይመጣል። ይሄ እንግዲህ ሌላ ሀገር ሀሳብን ወደ የህዝቡ መገለጫ ባህሪ ሲያደርግ የሄደበት ሂደት ነው። ሌላው ዓለም ሄደክ ሲጋጩ ምንድን ነው የሚያደርጉት? እንዴት እንደዛ ሊያደርጉ ቻሉ? ሀገር ላይ የሚወጡ ህጎች ከመንገደኛ መሻገር ጀምሮ እስከ መጨረሻ ያሉ ህጎች ለምንድን ነው ስርዓት ባለው መልኩ የሚከበሩት? ቢሮዎቹ የተቀመጠውን ፖሊሲ እሴት አክብረው እንዴት ነው የሚሄዱት? እንዴት ተሰርተው ነው እንደዚህ የሆኑት? ስለዚህ ከሀሳብ እስከ ስጋ ለብሶ በአይናችን ማየት እስከሚደርስ ድረስ ያለው ሂደት ሁሉ በጣም በከፍተኛ ሁኔታ የህዝብና የምሁራን ድጋፍና የኤጀንቶች እገዛ የሚፈልግ ጉዳይ ነው። ይሄ ሲሆን ቢሮአችን፣ መስሪያ ቤታችን፣ ሁሉ ቦታችን መገለጫው ይመጣል ማለት ነው።
የምስራች ለወጣቶች! ቢልኮር ከ12 እስከ 24 ዓመት ላሉ ወጣቶች ልዩ የክረምት ስልጠና አዘጋጅተዋል። በርካቶችን በስብዕና ግንባታ እያበቃ የሚገኘው ቢልኮር የአመራርነት ስልጠናና የምርምር ማዕከል በዚህ ክረምት ለ2 ወር የሚቆይ ስልጠና ለመስጠት ዝግጅቱን አጠናቋል። እናንተም የዚህ ስልጠና ተካፋይ ትሆኑ ዘንድ እነሆ ስልጠናው ሐምሌ 7 2017 ይጀምራል። አድራሻ ብስራተ ገብርኤል አዶት ህንፃ አራተኛ ፎቅ አሊያም በስልክ ቁጥር 0979 96 35 35 ይደውሉ። ቢልኮር የአመራርነት ስልጠናና የምርምር ማዕከል።
ነገር ግን አለፍከው አንተ ነበረ በዚህ ጉዳይ።
አይ፣ በደንብ አብራርተሃል። በደንብ ሀሳብህን ስለሰጠህ መደጋገም እንዳይሆንብኝ። ግን ዞሮ ዞሮ ሀገር የምንለው ሰፊ ነገር ነው አይደል? ተቋማት ደግሞ at least እንደ ሀገር ውስብስብ ባይሆኑም የራሳቸው ውስብስብነት አላቸው። ግለሰቦች ሳይለወጡ፣ ተቋማት ሳይለወጡ፣ trust የምናደርጋቸው ተቋማት ሳይፈጠሩ agent ኦቹ ብቻ power አያገኙም። አንዳንዴ trust ም ላያገኙ ይችላሉ። መጥተው ሊሄዱ ይችላሉ፣ ሊጠፉ ይችላሉ፣ ይደክማሉ አደለ? ብዙ ጊዜ ተቋማቱ ግን ካሉ agent ኦቹን እየቀያየሩም የመሻገር አቅም ይኖራቸዋል። በህዝብ ዘንድም ቅቡልነት የመኖሩ እድል ከፍ ያለ ነው። በአንዴም ለብዙ ሰው ተደራሽ ከመሆን አንጻር፣ ስታስበው የነበረውን ጥናትና ምርምር everything ከማድረግም አንጻር በቀጣይነት ባለው መልኩ ይሄዳል። እና አንዱ failure ኣችን እኔ ብዬ የማስበው የማህበረሰብ ግንባታ ላይ፣ ወደ ህዳሴ ወይም ወደ መንቃት ሂደት ላይ ትልቁ challenge ብዬ የማስበው ተቋማትንና ተቋማትን የሚመሩ መሪዎች ማፍራት ላይ ትልቅ ክፍተት አለ ብዬ አስባለሁ። ተቋምህን ሳታስተካክል፣ ተቋምህ ሳይመራ፣ የኔ ቤትህ ማለት ነው፣ ሳይመራ ሌላ ነገር ማሰብ ትንሽ በጣም ከባድ የሚሆን ይመስለኛል። እና ስለዚህ ያው አንዱ የአንዱ reflection ነው። እዛ ጋ ያለው ችግር እዚህም ይመጣል፣ እዚህ ጋ ያለው ችግር ደግሞ እንዳንሻገር ወደዛኛው ያደርጋል። እና በመሀል ሆኖ እንደ gatekeeper ሆኖ ያለ ነገር አንዱ ለውጥ ሐዋርያው ወይም መሪ ልትለው ትችላለህ። ሁለተኛው ደግሞ ተቋማቱ ከፍተኛ የሆነ ደካማ ናቸው። System ጠንካራ system የላቸውም፣ ፍትሐዊ አይደሉም፣ በጣም bureaucratic ናቸው የበዛ አይደለ? ብዙ ችግሮች አሉ። ሰዎች ሲመጡ trust አያደርጓቸውም ብዙ ጊዜ። በቃ ይሄማ እኔ የምገለገልበት ነው፣ በዚህ መልኩ ሁሉንም ሊያገለግል ነው። አካታችነታቸው በብዙ መልኩ የሚጎድላቸው ነገር አለ ብዬ አስባለሁ። ወደ እንትኑ ስንመጣ እስኪ አህመድ ይሄን ሀገር ተመልከትና አሁን እኛ positive ለውጥ ነው የምንፈልገው አይደል? እንዴት ለውጥ ይምጣ ነው። እና ወደ ህዳሴ የምንሸጋገርበትን ሀሳብ በዚህ መልኩ ይሂድ ተብሎ ቢመጣ አሁን ካለንበት context አንጻር፣ ከመጣንበት ታሪክ አንጻር ምን ምን እርከን አይደለም አሁን ማውራት የፈለግኩት፣ ግን practically ምን ምን አይነት element ኦች ወደዛ ሊያሻግሩን ይችላሉ ብለህ ታስባለህ?
ይህንን ነገር ለማንሳት ይሄ ሶስቱ ዓለማት የሚለውን ነገር እንዴት ከሱ ጋር በተጣመረ መልኩ በዛ እንዴት እንቃኘው?
ሶስቱ ዓለማት ማን ናቸው?
ሶስቱ ዓለማት
አንድ ዓለም እንዳለ ነው የምናውቀው።
አንዱ ዓለም ውስጥ ሶስት አሉና አንዱ የሀሳብ ዓለም የሚባለው ነው። ሁለተኛው ደግሞ የ relationship ወይም የፕሮጀክት ዓለም ነው። ሶስተኛው የ product የውጤት ዓለም ነው። እዚህ የምናያቸው ነገሮች በሙሉ ውጤት ናቸው፣
የቁስ ናቸው፣
ቁስ ናቸው፣ ምርት ናቸው።
ምርት ናቸው።
Product ኡ ስንለው ምርቱ። ስለዚህ ማንኛውም ምርት የሁለቱ ሀሳብ ዓለም ጋር ትስስር አለው እና ለውጥ በሚያጠኑ ሰዎች መካከል የትኛው ዓለም ይቅደም የሚል ክርክር አለ። አንዳንዶቹ አካባቢያችንን መለወጥ ስነ ልቦናችንና relationship ኣችንን ይለውጡታል፣ ይህም የሀሳብ ለውጥ ያመጣል ይላሉ። ለምሳሌ አንድ ቢሮ ብትገባ በጣም ንጹህ ሆኖ ውበት ኖሮት የጥሩ furnish ተደርጎ ያለ ሲሆን ኃላፊውም ሰራተኞቹም ሲገቡ ቦታውን ለማቆሸሽም ለማጽዳትም ለማበላሸትም ጥንቃቄ ያደርጋሉ። ለምን? የአካባቢው ስርዓት በስነ ልቦናችን ላይ የሚፈጥረው ነገር ስላለ። ንጹህ በሆነ ቦታ ላይ ሰው ቆሻሻ አይጥልም። ቆሻሻም ከጣለ እኮ ቆሻሻ ያለበት ቦታ ነው የሚጥለው። ስለዚህ ይሄ ምርቱ ተጽዕኖ አለው። ለምን? ምርቱን ሲያይ ሰው ይሄ ምንድን ነው፣ እንዴት ነው ይሄ ብሎ የማድረግ ጉዳይ ይኖራል የሚሉ አሉ። አብዛኞቹ ግን የሀሳብ ክፍሉ ነው ምርቱን ያመጣው ይላሉ። እንደ ምሳሌም ሲያነሱ ለምሳሌ የጃፓን ሕዝብን ሙሉ ኢትዮጵያ ብናመጣ የኢትዮጵያን እንዳለ ሁላችን ጃፓን ብንሄድ እዛ እንግዲህ አሁን ጥሩ ተደርጎ ተገንብቷል ምናምኑ ህዳሴ ላይ ናቸው። ከሆነ 10 ዓመት በኋላ ምን ትመስላለች ጃፓን? ከ10 ዓመት በኋላ ኢትዮጵያ ምን ትመስላለች? እንግዲህ ብዙ ሰው የሚገምተው ሆኖ ስለማያውቅ ግምት ነው መገመት የሚቻለው። Actually ቢሆን ደግሞ አናቅም ምን እንደሚፈጠር። ግን ከግምቱ በመነሳት ኢትዮጵያ እንደምትለወጥ እንገምታለን። ለምን ተለወጠ ብንል ሀሳባቸው፣ ስሜታቸው እና እጃቸው የተሰሩ ሰዎች ስለሆኑ ሰሩት ነው። ስለዚህ ምርት የሚባለው የምናየው ለውጥ የሚመጣው የሀሳብ ክፍሉ በትክክል ከመሰራት ነው የሚሉ አሉ። ችግራችን የቱ ነው ብለን ስናስብ ኢትዮጵያ ሶስቱም ላይ ችግር አለብን፣ መሰረታዊ ችግር አለ። የሀሳብ ክፍላችን እንደ ህዝብ ስናወራ በጣም ብዙ ስራ የሚፈልግ ነው። ሀሳብ ክፍላችን ሀሳብ ብዙም ውበቱን የሚያደንቅ ሰው ለማግኘት ይቸግራል። ሀሳብ የሚያመርት ሰው ማግኘትም ከባድ ነው። ስናወዳድረው የሚያነብ ሰው፣ የሚጽፍ ሰው፣ የማንበብና የመጻፍ ልምድ የዳበረበት ሀገር ካልሆነ ይህንን ነገር እውቀት ያለውን ክፍተት መገመት ይቻላል። ስለዚህ የእውቀት ክፍልን በደንብ ሊሰሩ የሚችሉ የሰው ግን ኃይል አለን። በጣም ጥሩ የሚያስቡ፣ በጣም የሚያነቡ፣ ለሀገር ግን ይህ ሀብታቸው እንዲውል እድል ያላገኙ ብዙ ሰዎች አሉ። እነዚህ ሰዎች እድል እስኪሰጣቸውን መጠበቅ አለባቸው ብዬ አልልም። ግዴታቸው ስለሆነ ይህንን ነገር ለህዝብ የሚያበረክቱበት ሁኔታ መንገድ መፈለግ አለባቸው። ሀገሪቷን ሊያሻግሩ የሚችሉ እውቀቶች፣ የማህበረሰብ መካከል ያሉ ችግሮችን የሀሳብ ንቅለ ተከላውን የሚያካሂዱ ሰዎች፣ እነዚህ ነገሮችን በደንብ መካሄድ አለበት። ስለዚህ ለዚህ በደንብ ትኩረት ተሰጥቶ መሰራት አለበት። ሁለተኛው ክፍል የ relationship ኣችን ነው። የእርስ በርስ ትስስር ስንል ሰው ከብዙ ነገር ጋር ነው የሚተሳሰረው። ከተፈጥሮ ጋር ያለን ትስስር፣ ተፈጥሮ ጋር ያለን ትስስር ተፈጥሮን ለእኛ ዓላማ ማዋል የምንችልበት አቅም ከመስጠት ጋር መያያዝ አለበት። ዙሪያችን ላይ ያለ ሀብታችንን ለእኛ ህይወት ለሀገር ሀብት በሚሆን መልኩ ማድረግ ካልቻልን ከተፈጥሮ ጋር ያለን ትስስር ስህተት አለው። ከ universe ኡ ጋር የሚኖረን ትስስር፣ ሰማይ ለእኛ ምንድን ነው? ሀብታችን ነው። ለሀገራችን ከለላና እድገት የሆነ ልናደርገው እንችለው ነገር አለ። ፀሐይ ምንድን ነው ለኛ? መሬት ምንድን ነው ለኛ? ሀገራችን ላይ ያሉ ማዕድኖች ምንድን ናቸው ለኛ? ይሄ ከተፈጥሮ ጋር የሚኖረን ግንኙነት እውቀትን መሰረት አድርጎ ለእኛ አገልግሎት መዋል እንዲችል ማድረግ ይኖርብናል። ይህን የምናየው ነው እዚህ የሆነው ከተፈጥሮ ጋር ያላቸው ትስስር ትክክለኛውን መስመር የያዙ ሰዎች ያመረቱት ነው። ስለዚህ ከህይወት ከሌላቸው ነገሮች ጋር፣ ህይወት ካላቸው ነገሮች ጋር፣ አትክልቱም እንስሳው ከሰው ጋር በትልቁ
Importantly ደግሞ ከሰው ጋር። ትልቁ
ከሰው ጋር። ሰው ማለት ምንድን ነው ለእኔ? ሰው ማለት የኔ ህልም ማሳካበት ሚስጥር የያዘ አንድ አካል ነው ወይ? እንዴት ነው ማየው ሰው ማለት? እንግዲህ ከህይወት የምንረዳው አንተ ህልም አለህ። ህልምህ እውን የሚሆንበት ቁልፍ ደግሞ ያለው ወንድምህ ጋር ነው። እሱ ጋር የሚኖርህ ትስስር ስርዓት ባለው መልኩ ሆኖ ቁልፉን በፈቃደኝነት መጥቶ ካልከፈተልህ አንተ ህልምህን እንደተመኘኸው ነው እንጂ የምትኖረው እውን አይሆንም። ይሄ ነው በቃ ህይወት የሆነው። በሁላችንም ትስስር፣ በትስስራችንና ግንኙነታችን አንዱ የአንዱን ህልም ሊያሳካ በሚችል መልኩ ከተቀረጸ በጣም ተአምራዊ ነገር ይወጣል። ነገር ግን የኔን ህልም ማሳኪያ ቁልፍ ነገር እጁ ላይ ያለን ሰው ሳጠቃው ማንን ነው ማጠቃው? ህልሜን ነው። ስለዚህ በመካከላችን የሚኖረው ትስስር ቅድም ባልነው ፍልስፍና ታግዞ በሀሳቡ ተተንትኖ ግንኙነታችንን በጣም ሊያሳምር ወደሚችል ነገር መምጣት አለብን። Even አለመግባባታችን ራሱ እኮ በሰለጠነ መልኩ መሆን አለበት። መች ነው ከለመድነው ነገር ወጥተን አንድ ሰው የሚሰራውን መልካም ነገር ይሄ መልካም ነው የሰራኸው፣ ይሄ ግን ስህተት ነው ብሎ ማለት? ስህተት ነው ስለው ደግሞ ስህተት ነው ምለው ሰው ደግሞ ስህተቴን አውቄ እንዳድግ አረከኝ አመሰግናለሁ ማለት። እኛን የሚገለን እኮ ስህተታችን ነው። እኛ ደግሞ የምንገለው ስህተታችን የሚነግረንን ሰው ነው የምናጠቃው ምንምለው። ስህተት ሲነገር የሚቀበል፣ ስህተት ሲነገር ደግሞ በጣም disciplined በሆነ በሰለጠነ መልኩ። ሁላችንም ስሜታችንን ካወራን እኮ ትክክል አይሆንም። ስለዚህ critical indicators መኖር አለባቸው፣ መመዘኛችን ማለት ነው። አስተያየት ስንሰጥ ራሳችን ነው የምንሰጠው። እከሌ ትክክል ነው አይደለም ስንል ትክክል ያልሆነበት ምንድን ነው? Indicator ኦቹ ምንድን ናቸው? Indicator ኦች ካሉ ሁላችን እንስማማለን። Indicator ከሌለስ የሁላችንም ስሜት ይሆናል። ስለዚህ የሰው relationship በደንብ አድርገን ካላስተካከልነው አናድግም። ሀሳብ የሚያመነጩ ሰዎች እኮ relationship ካልተስተካከለ መጀመሪያ የምናጠፋቸው እነሱ ሀሳባቸውንም ራሳቸውንም። እኛን trust መኖር አለበት። ደግሞ ሰው ጋር በሚኖር ግንኙነት ሀሳብ በትክክል የሚገልጹ ሰዎች መኖር አለባቸው። እኔ ስህተቴን ሊነግረኝ ማይጠነቀቅ ግን ስርዓት ባለውና የሰው ልጅን ክብር በጠበቀ መልኩ የሚነግረኝ society መፈጠር አለበት።
ይጠነቀቃል፣ ለስሜትህ ይጠነቀቃል።
ለስሜቴ ይጠነቀቃል፣ ስህተቴን ግን ይነግራል።
መንገር የማይፈራ በትክክል።
አሁን ሚዛኑ የጠፋው ምንድን ነው? አንዳንዱ ተሳስተህን በማወደስ ይሞታል። አንዳንዱ ደግሞ ስህተትህን ራሱ ሲነግር ስህተቱን ከአንተ ውስጥ ከማጥፋት ሳይሆን አንተን በሚያጠፋ መልኩ ይነግርሃል።
ነጥሎ
እንዴት እናስተካክለው? ይሄ ካልተስተካከለ እኮ ብዙ ለሀገራችን ብርቅ የሆኑ ሰዎች በእንጭጩ እናጠፋቸዋለን። ስለዚህ የ relationship አለሙ በደንብ መስተካከል አለበት። ሶስተኛው
ለዛ ምናልባት ተጨማሪ ሀሳብ ለመስጠት ብዙ ጊዜ ቢልኮርም ላይ ከጅምሩ ጀምሮ እስካሁን ስናቀነቅንበት የነበረው፣ ስልጠና ስንሰጥ የነበረው የስሜት ብልህነት የምንለው ይሄን ነው። የስሜት ብልህነት ትልቁ ፋይዳው በሰዎች መካከል በሚኖር ግንኙነት ላይ empathy ኖሮ በሱ ጫማ ሆኖ እያዩ ግን ደግሞ ሀሳብህን የምታቀርብበት፣ የምትገልጽበትና relationship ህን መስተጋበርህን የምታስተካክልበት ትልቅ tool ነው። ብዙ ጊዜ ሰዎች ሌላ ሰውን ሲናገሩ or something relationship ሙሉ ሊያፈርስ የሚችልበት ደረጃ ይኖራል። Critic ሲያቀርቡ፣ የሆነ ነገር ሲያደርጉ ግን ትንሽዬ ቢቀይሩት the same ሀሳብ ያ ሰውዬ ወዳጃቸው የመሆን፣ እንደውም አጋዤ ነው፣ አጋሬ ነው ብሎ ሊያስቡበት የሚችሉበትን እድል miss ያደርጋሉ። ያ actually መነሻው መጀመሪያ ራስንም ካለማወቅ፣ የራስን ስሜት ካለማወቅ፣ የራስን ስሜት manage ካለማድረግ፣ ካለማስተዳደር የሌላውንም ስሜት የመረዳት እድል ይጠፋል። እና ይሄ የስሜት ብልህነት ሀሳብንና ስሜትን አስተናብሮ ለመልካም ግንኙነት መጠቀም ይቻላል እና አንዱ civilized የምንሆንበት መንገድ ይሄ ነው ብዬ አስባለሁ።
በትክክል፣ በጣም የጎደለ ክፍል ነው። Even እንደው ከርዕሳችን ጋር ቀጥታ ብናገናኘው ከመባነን ወደ መንቃት የሚደረጉ ሽግግሮች ዛሬን ሆነን ስናየው የአንድ ሰው ትንሽ ሙከራ የሚመስል ነገር ነው። እንደዚህ አይነት ሙከራዎች በጣም አሁንም ብዙ ቦታ አሉ። ብዙ ቅን ሰዎች የተለያየ ነገር ይሞክራሉ። በሀገር ደረጃም በህዝብም ደረጃ ማለት ነው። እነዚህ ሙከራዎች ግን ምንድን ነው የሚፈልጉት? ምንድን ነው የሚያደርሰን እና የሚያመጣልን ውጤት የሚለውን ነገር አይተኸው ያለው ክፍተት ደግሞ ስለማይቀር ማለት ነው፣ ክፍተት ሊሞላ የሚችል ነገር እንዲመጣ ማድረግ አድርገን ከወሰድነው ሌላ ቅርጽ ይይዛል። ስለዚህ ተመሳሳይ የሰለጠነ ማህበረሰብ ለመገንባት፣ skilled የሆነ manpower ለመገንባት የሚደረጉ ጥረቶች ከነ ክፍተታቸው በደንብ ማገዝ ይፈልጋል። ይሄ ነገር አድጎ ነው አሁን ያለንበትን ነገር ሊያደርግ የሚችለው እና ሀሳቡ ቀጥታ ከዚሁ ጋር የተገናኘ ነው።
ወደ ሶስተኛው
ስንሄድ የምርት ጉዳይ ነው። ይሄ ደግሞ በጣም በሚገርም መልኩ ነው ኢትዮጵያ ርቀቷ ማለት ነው። እና ምንድን ነው የምናመርተው? አሁን እኮ እንደው ሌላ ወሬ ለማውራት ራሱ ጊዜ ማግኘት በሚቸግር መልኩ እኮ ነው እዚህ ጋር ያለው ክፍተት። ምንድን ነው የምናመርተው? ለምንድን ነው ያላመረትነው?
ለህይወታችን የሚያስፈልገን ነገር ሁሉ ከሌላ ህዝብ ድጋፍና ወይም ደግሞ የእሱን ምርት ማራገፊያ ከመሆን ጋር እንዴት ሊተሳሰርና እንደዚህ ሊሆን እንፈቅዳለን? በምን መልኩ ነው ልንወስደው የምንችለው? ይሄ ነገር በትክክል መለወጥ አለበት። እንደተባለው ሁለቱ መለወጣቸው ለዚህኛው ነገር በጣም ወሳኝ ነው። አሁን አካባቢያችንን ምርታችንን እንዴት እናደርገው የሚለው ጉዳይ፣ የቱስ መቅደም አለበት የሚለው ጉዳይ ከቅድሙ ክርክር አንጻር ብንወስደው እኛ አሁን ኢትዮጵያ ከሶስቱ የቱን እናስቀድም? በእርግጥ አንዳንድ ሀገርን ማምከን አለብን ብለው የሚያስቡ የሌላ ሀገር ሰዎች ሊኖሩ ይችላሉ። የሰለጠኑ ሀገራት ኋላ ቀር ሀገር ሊሆን ይችላል የሚመቻቸው። ግን ኋላ ቀር የሆነው ሀገር ደግሞ ሁልጊዜ ማሰብ ያለበት ከኋላ ቀርነት መውጣት ነው። ስለዚህ ማወቅ አለብን ማለት ነው። መውጣታችንን የሚፈልግና የማይፈልግም ሊኖር እንደሚችል ማሰብ ይፈልጋል። ስለዚህ ይህንን ግምት ውስጥ አስገብቶ የመጓዙ ሂደት ወሳኝ ነው። ከምርት ጋር ተያይዞ አካባቢያችንን ውብ ብናደርገው፣ ከተማችንን ውብ ብናደርግ፣ ቢሮአችንን ውብ ብናደርግ፣ relationship ኣችንን ሳናስተካክል ሀሳብ ሳናመርት ምን ያደርጋል የሚል ጥያቄ ይነሳል። ትክክለኛ ጥያቄ ነው። ግን እነዚህ ሶስቱን ሀሳቦች ከተረዳን
የሀሳብ ዓለም፣
የሀሳብ ዓለም፣ የ relation ሀሳብና የምርት ዓለም፣ እነዚህ ጉዳዮች ሶስቱንም ብንሰራቸው ሶስቱንም ብናጣምራቸው በጣም ጥሩ ነው። ለምንድን ነው አንዳንድ ጊዜ የምርት ዓለም ላይ የሆነ አስተዋጽኦ ማበርከት የምንችልበት አሁን ካለ አካባቢያችንን ማስዋብ፣ ቢሮአችንን ማስዋብ አሁን ምንችል ከሆነ የሶስቱንም አስፈላጊነት ተረድተን አቅማችን የፈቀደው እድሉን የሰጠንን እየሰራን ከሄድን በሂደት አንዱ አንዱን አንዱ አንዱን እያገዘ ይሄዳል። በጣም አደገኛ የሚሆነው ግን ሁለቱን ዓለም ከረሳናቸው፣ የሀሳብ ዓለምና ከተፈጥሮ ጋር ህይወት ካለውም ከሌለውም ጋር ከሰውም ጋር የሚኖረን relationship፣ በተለይ ደግሞ ከሁሉም በላይ ከራሳችን ጋር ከሰው ጋር ከሚኖረን በላይ ደግሞ ከፈጣሪ ጋር የሚኖረን ትስስር፣ እሱን ማስተካከል ላይ ካልተሰራ ምድር ላይ መልካም መሆን በጣም ይቸግራል። ስለዚህ relationship ዓለሙ ስንል ሰው ከፈጣሪው ጋር ያለው ነገር በምን ልክ ተስተካክሏል የመጀመሪያ ጉዳይ ነው። እሱ ካልተስተካከለ ከኔ ጋር የሚኖረኝ ነገር አይስተካከልም። ምክንያቱም ማነኝ እኔ ለሚለው ጥያቄ መልስ ማገኝበት መስመር ስለሆነ፣ ከራሱ ጋር ደግሞ ሰው ካልተስተካከለ ከሌላው መስተካከል አይችልም። ከሌላው ካልተስተካከለ ከተፈጥሮ ጋር መስተካከል አይችልም። ስለዚህ የ relationship ኡ ዓለም ታስቦበት ሊሰራ ይገባል። ውጫችን ውብ እንደሆነው ውስጣችን ያሉ ሀሳቦችን መጽዳት ይፈልጋሉ። ሰፈራችን መቁሸሽ እንደሌለበት ህሊናና ልባችንም መቁሸሽ የለበትም። እሱን የማጽዳት ስራ ይፈልጋል። እሱን decor የማድረግ ስራ ይፈልጋል። እሱን የማስዋብና የማስመር ትክክለኛ መንገድ የመስራት ስራ ይፈልጋል።
የማን ኃላፊነት ነው እሱ?
ቅድም እንዳልነው ነው። ቁጥር አንድ ኃላፊነቱ ያለው በህዝብ ነው። ከህዝብም ደግሞ ምሁራን ላይ ነው ያለው። Okay። ይሄኛውን ኃላፊነት ጠባቂነት ከመጣ ይጠፋል።
የምስራች ለወጣቶች! ቢልኮር ከ12 እስከ 24 ዓመት ላሉ ወጣቶች ልዩ የክረምት ስልጠና አዘጋጅተዋል። በርካቶችን በስብዕና ግንባታ እያበቃ የሚገኘው ቢልኮር የአመራርነት ስልጠናና የምርምር ማዕከል በዚህ ክረምት ለ2 ወር የሚቆይ ስልጠና ለመስጠት ዝግጅቱን አጠናቋል። እናንተም የዚህ ስልጠና ተካፋይ ትሆኑ ዘንድ እነሆ ስልጠናው ሐምሌ 7 2017 ይጀምራል። አድራሻ ብስራተ ገብርኤል አዶት ህንፃ አራተኛ ፎቅ አሊያም በስልክ ቁጥር 0979 96 35 35 ይደውሉ። ቢልኮር የአመራርነት ስልጠናና የምርምር ማዕከል።
መንግስት ማሰብ ያለበት ቁጥር አንድ ኃላፊ እኔ ነኝ ማለት ያለበት።
አይ ብዙ ጊዜ የሞራል ልዕልና፣ የመንፈስ ልዕልና፣ የልብ ማጽዳት ባለቤቶቹ የእምነት ተቋማት፣ የእምነት መሪዎች፣ ሰባኪዎች አይደል፣ ዳኢዎች እነሱ ናቸው ተብሎ ይታመናል። እና so ኢትዮጵያ ውስጥ ደግሞ በጣም ብዙ የእምነት ተቋማት አሉ አይደል? ብዙ የእምነት መሪዎችም አሉ። ግን በሌላ ሁል ጊዜ ይነሳል ይሄ ጥያቄ። እና ሰው ቅድም ያልከው ከፈጣሪ ጋር ያለ ግንኙነት፣ ከራስ ጋር ያለ ግንኙነት፣ ከሰው ጋር ያለ ግንኙነት መዳኛው ልብ ውስጥ ነው። እዛ ጋር የሚፈጠሩ ክፍተቶች ሌላውን ብዙ ክፍተት ይፈጥራሉ አደለ?
ትክክል። ይሄ የ relationship ሁለት ዓለም አለው። አንደኛው መንፈሳዊ ጉዳይ ነው። መንፈሳዊ ጉዳይ የስነ ምግባር ጉዳይ በሚያሳስባቸው ግለሰቦችና የሃይማኖት መሪዎች በደንብ መሰራት አለበት። በጣም አደገኛ ነገር የሚሆነው ሌላም ዓለም የተከሰተው ይሄንን ነገር ያመጣሉ የሚባሉ ሰዎች ራሳቸው ጥያቄ ውስጥ ከገቡ የማህበረሰቡ ነገር በጣም አደገኛ አደጋ ውስጥ ይገባል። ስለዚህ እነሱ የሚወስዱት ሚናና ኃላፊነት አለ። ከዛ ቀጥሎ የሚመጣው ነገር፣ ከዛ ቀጥሎ የሚመጣው ጉዳይ ከተፈጥሮ ጋር የሚኖረን relationship ማን ነው ብለን ስንል እውቀት ነው፣ ሳይንስ ነው። ሳይንሱ በአግባቡ ካልደረሰ፣ ሳይንስ ማለት ማትሪክ ማለፊያ ወይም ደግሞ የዲግሪ መመረቂያ አይደለም። ሳይንስ ተፈጥሮን ወደሚጠቅመን ነገር የመቀየሪያ መንገድ ነው። በዚህ እሳቤና ይሄንን እውን ሊያደርግ በሚችል መልኩ ትምህርት ሚኒስቴር ቻናል ማድረግ አለበት። ትምህርት ሚኒስቴር በሚሊዮን ሰው አስተምሬ ኢትዮጵያ ውስጥ የሚያመርት አንድ ሰው አላመረትኩም ካለ critical indicator ኡ ማስተማሩ በምንድን ነው የምንለካው? ይህን ያህል ዓመት አስተምሮ ይህን ያህል 100,000 ምናምን ስራ አጥ ካፈራ ትምህርት ሚኒስቴር ምንድን ነው የሚያደርገው? ዙሪያውን አውቆ ከዓለም ተዋውቆ ራሱን መምራት የሚችል ሰው ካላፈራ፣ ራሱን ማምራት እንዲችል ብቻ እኮ አይደለም፣ ባንማርም እኮ ሁሉም ሰው በየሰፈሩ ከወላጁ ሽመናም ተምሮ እርሻም ተምሮ እኮ ህይወቱን ይመራል። ትምህርት ያስፈለገው ደግሞ ሌላውን ሰው ጭምር ሊጠቅም የሚችል product ምርት ማምጣት እንዲችል ነው ትምህርት ያስፈለገው። ስለዚህ ያስተማርነው ሰው መለኪያው ምንድን ነው? ኢትዮጵያ ውስጥ ስንት አምርተዋል? ስንት ድርጅት በስኬት የተሻለ እድገትና ውጤት እንዲያመጡ ትርፋማ እንዲሆኑ አድርገዋል ነው መመዘኛው። ማስመረቁ አይደለም። ስለዚህ በማስመረቁና በመጣሉ አይደለም የሚመዘነው። የሚመዘንበትን ማወቅ ያለበት ምንድነው? የሚማረውም ሰው ምሁርም የሚያስተምርም ሰው ራሱም ሆነ ተማሪዎቹ ራሳቸውን ችለው እንዲወጡ ህይወታቸውን በአግባቡ እንዲመሩ በምን ያክል አስችያቸዋለሁኝ ነው። ስለዚህ ምሁሩን መጠየቅ ያለበት፣ ትምህርት ሚኒስቴርን መጠየቅ ያለበት፣ ትምህርትም የምናመርተው ሰው በትክክል ለኢትዮጵያ product ነው ወይስ ሸክም ነው? ኢትዮጵያን የሚለውጥ አስተዋጽኦ የሚያበረክት ነው ወይስ ከእንደገና ሸክም የሚሆን ነው የሚለው ጉዳይ መመለስ አለበት። ስለዚህ ማን ነው ኃላፊነቱ ስትል የሚከፋፈል ነው ኃላፊነቱ። ግን ምኑ ጋር ነው ያለው? ከመባነን ወደ መንቃት ያለው ዋናው ኃላፊነት ህዝብ ጋር ነው።
የምስራች ለወጣቶች! ቢልኮር ከ12 እስከ 24 ዓመት ላሉ ወጣቶች ልዩ የክረምት ስልጠና አዘጋጅተዋል። በርካቶችን በስብዕና ግንባታ እያበቃ የሚገኘው ቢልኮር የአመራርነት ስልጠናና የምርምር ማዕከል በዚህ ክረምት ለ2 ወር የሚቆይ ስልጠና ለመስጠት ዝግጅቱን አጠናቋል። እናንተም የዚህ ስልጠና ተካፋይ ትሆኑ ዘንድ እነሆ ስልጠናው ሐምሌ 7 2017 ይጀምራል። አድራሻ ብስራተ ገብርኤል አዶት ህንፃ አራተኛ ፎቅ አሊያም በስልክ ቁጥር 0979 96 35 35 ይደውሉ። ቢልኮር የአመራርነት ስልጠናና የምርምር ማዕከል።
ህዳሴ ጋር ስንመጣስ ዋናው ኃላፊነት የመንግስት ነው። የ process ኦቹ ባህሪ ነው ማወራው። ኢትዮጵያ ውስጥ እንዴት እናድርገው የሚለው ጉዳይ ነው ወረድ የምንለው እንጂ እንደ theory ው ከመባነን ወደ መንቃት በመሄድ ሂደት ውስጥ ከፍተኛውን አስተዋጽኦ ያበረከቱት ከህዝብ የሚወጡ እንቁዎች ናቸው።
ከመንቃት ወደ ህዳሴስ?
ከመንቃት ወደ ህዳሴ ለመሄድ ግን ሁለት ነገር መጣመር አለበት። የህዝብ ህልምና ፍላጎት ከመሪው ኃይል ጋር መጣመር አለበት። የሁለቱ ጥምረት ነው። ህዳሴ ማለት ሀገር የመስራት ጉዳይ ነው። ግለሰብን የመስራት አይደለም። ግለሰብ በመስራት ሂደት ውስጥ ሁሉም ሰው መረባረብ አለበት። ራሴን ለመስራት መታገል አለብኝ። በዙሪያ ያለውን ነገር ለመስራት መታገል አለብኝ። ይሄ አካል ከተሰራ በሁለቱ መካከል trust ይፈጠራል። የዛኔ የምንሄድባቸው መንገዶች የሰለጠኑ ይሆናሉ፣ ስርዓት ያላቸው ይሆናሉ። ስለዚህ የሁለቱ ጥምረት አሊያም ደግሞ ምን ይሆናል? ቀድሞም ራሱ መሪው አካል የህዳሴን ፕሮጀክት ይዞ ይመጣል። ነገር ግን ይሄን ይዞ ሲመጣ የተሰራ ማህበረሰብ ከሌለ አይመጣም። በምን ይሰራል? ራሱ የተነሳውን ሀሳብ ሊያጠፋ ሊነሳ ይችላል። እዚህ stage ላይ ማን ነው ኃላፊ ብትለኝ ህዝብ ነው እላለሁ። ህዝብ ሲባል ማን ነው? አስተማሪው፣ በትምህርቱ ዘርፍ ያለ ኃላፊው፣ የሃይማኖቱ ሰው፣ ተቋማቶቹ፣ ምሁራን፣ በተለይ ህዝብን የሚያነቁ የሀገር ጉዳይ ያሳስበኛል የሚሉ አካላት ይሄን ጉዳይ መስራት ኃላፊነት አለባቸው። ይሄ stage አልተሰራም። ይሄ stage በአግባቡ ከተሰራ ሌሎቹ ይስተካከላሉ ብዬ አስባለሁ።
ሰዓታችን እያለቀ ነው። በጣም የሚገርም ቆይታን ያደረግነው። መጨረሻ ላይ ማለት የምትፈልገው ነገር ካለ ለቢልኮር ፖድካስት ቤተሰቦች እድሉን ልስጥ።
እንግዲህ ማመስገን በአንድ የዛሬ ስንት ዓመት ነው ሚንበሩን መን ላ ሚንበረ ለሁ፣ ሚዲያ የሌላቸው ሀሳቦች ብዙ ናቸው እና ሀሳብ ማምረት ብቻ ሳይሆን ሀሳቦች የሚቀመጡበትም የሚተላለፉበትም የክብር ቦታ የሚያገኙበትም ይፈልጋል እና ገና ሀሳብ አልመጣም። ግን ሀሳብ ቢመጣ ሊስተናገድ የሚችልበት ሁኔታ ለመፍጠር መጣራችሁ ሁላችሁንም እንግዲህ ሀሳቡን አምጥቶ ወደዚህ ካመጣው ጀምሮ ዶክተር ቢላል ይህንንም ደግሞ በአግባቡ እንዲደርስ ጥረት እያደረጉ ያሉ ወንድሞቻችን ማመስገን እፈልጋለሁ። ከዛ ውጪ አሁንም ቢሆን ኢትዮጵያ ብዙ ሀብት አላት። ነገር ግን ይሄ ሁሉ ሀብት አንዳንዴ መስሪያ ቤት ውስጥ የሆነ ስራ እንዲሰሩ አድርገን እናመክናቸዋለን። እንደ ህዝብ እስቲ ለነዚህ ሰዎች አይናችንን አንዴ እንኳን ዞር አድርገን እንያቸው። ተቋም በአግባቡ ሊገነቡ የሚችሉ አቅም ያላቸው፣ ምናልባት ዓለም አቀፍ ተቋም ላይ ብዙ experience ያበረከቱ፣ አሊያም ደግሞ በጣም ብዙ አንብበው ከዓለም ላይ ካሉ ምሁራኖች ጋር ሰፊ ውይይት ማድረግ እድል ያገኙ፣ የሚጽፉ፣ የሚያነብላቸው ቢያጡም የሚያስቡ አሉ እና ባለሀብቱ፣ ለኢትዮጵያ ሕዝብ ለውጥ የሚመኘው አካል እነዚህ ሰዎች ሀሳባቸውን የሚያደራጁበት እድል፣ ትንፋሽ፣ የህይወት ጥያቄያቸውን መልሰንላቸው እነሱ ደግሞ አጠቃላይ የሀገራችንን ጥያቄ እንዲመልሱ እድል የመስጠት ጉዳይ ላይ ሁሉም ባለሀብት ኢትዮጵያን ኢትዮጵያዊ ስንባል ክብር እንዲሰማን ሊያደርጉ የሚችሉ የተከበረ ሀሳብ የሚያፈልቁ ሰዎችን አክብረው ቦታ ሰጥተው የሚንከባከቡበት ሁኔታ ቢኖር ብዬ መልእክቴን አስተላልፋለሁ። አጠቃላይ እንግዲህ ለነበረን ቆይታ በጣም አመሰግናለሁ።
እኔም በጣም በቢልኮር ፖድካስት ስም አህመድ በጣም ጥሩ ሀሳቦችን አንስተናል ብዬ አስባለሁ። ከዚህም በኋላ በሌላ ደግሞ ይሄን ፋይል ይሄን phase ጨርሰን በሌላ ሀሳብ በሌላ ወቅት እንገናኛለን ብዬ ተስፋ አደርጋለሁ። እንደ መጨረሻ ከኔም በኩል ሀሳብ ለመስጠት ያህል ወደድንም ጠላንም የኔም ያንተም የሌሎችም ሀገር ይሄ ነው። ብዙ ጊዜ ሀሳቦች እየተፈሩ እየተፈራራን ምናምን ኖረናል ብዬ አስባለሁ እና ከመጠራጠር ከመፈራራት ደግሞ በተለየ መልኩ እስኪ ሀሳብ ያላቸው ሰዎች እድል ተሰጥቷቸው ያለምንም ሌላ interest ያለምንም ሌላ ፍላጎት ሀገራቸውን ከፍ እንድትል ለማድረግ የሚጥሩ ሰዎች በደንብ ቦታ ማግኘት አለባቸው ብዬ አስባለሁ። በመተማመን መስፈርት በመተማመን ሁኔታ እስኪ ቆይ ምንድን ነው ሀሳባችሁ ተብሎ ተደምጠው ሀሳባቸውም ለጥቅም ውሎ ማየት ሁልጊዜ ምኞቴ ነው እና በዛ ውስጥም ሀገር ይለወጣል ብዬ አስባለሁ እድሉን በመስጠት። ስለዚህ እዚህ ብቻ ሳይሆን ሌላም ቦታ ላይ እንደዚህ አይነት ሰዎች ተሰባስበው መጀመሪያ የግል ሊያወሩ ይችላሉ። ከዛ ተሰባስበው ከሚመለከታቸው አካላትም ጋር ትብብር በመፍጠር ሀገርን ሊያሻግሩ የሚችሉ ሀሳቦችን ለህዝብም ለሚመለከታቸው አካላትም እንዲያቀርቡ ስል እጠይቃለሁ። ያም I think የዛ አንድ አካል ነው ብዬ ያምናለሁ። ግን ብዙ ከዚህ በላይ መስራት ይጠበቅብናል ብዬ አስባለሁ። Thank you ስለነበረን ቆይታ።